ዶክተር ሰለሞን ክብረት ይባላሉ። በአሜሪካን ሀገር University of California ተመራማሪ ናቸው። ታላቁ ጣና ሐይቅ በእምቦጭ አረም መወረሩን ተከትሎ መፍትሄ ለማፈላለግ የጣና ሐይቅ መልሶ ማቋቋም ማህበርን ከሙያ አጋሮቻቸው ጋር መስርተው ወደ ስራ ገብተዋል። ወደ ኢትዮጵያ መጥተውም ለአንድ ወር ያክል በመቆየት በቂ ጥናት አድርገዋል። ወደዚህ ስራ እንዲገቡ ያደረጋቸው ምክንያት ደግሞ ይህ ነበር።
የተለያዩ መረጃዎች መውጣት ጀመሩ። አንደኛው የአማራ ቴሌቪዥን ያዘጋጀው ፕሮግራም አለ። በስፋት በ social media ተሰራጭቷል። ሁለተኛ ሪፖርቶች መውጣት ጀመሩ። የጥናት ሪፖርቶች፣ ባህር ዳር ዩኒቨርሲቲ የሰራቸው የጥናት ሪፖርቶች፣ በተለይ ከ2 ዓመት ከ3 ዓመት በፊት የሰራቸው የጥናት ሪፖርት መውጣት ሲጀምር የእምቦጭ ስርጭት አደገኛ ሁኔታ ላይ እንዳለ የተለያዩ ፎቶግራፎችም አብሮ መውጣት ጀመሩ። በ social media ላይ መለቀቅ ጀመሩ እና የሰው መነጋገሪያ ሆነ። ከፍተኛ የሆነ የህዝብ mobilization፣ የህዝብ እንቅስቃሴ የተጀመረው ከነዚህ ወራት በኋላ፣ ይሄ information መውጣት ከጀመረ በኋላ ብዙ ሰው ማወቅ ጀመረ። እኔም ከማገኛቸው ሰዎች ጋር እነጋገር ነበር። ምንድነው የሆነ ያለው ነገር፣ ጣና ላይ እየሆነ ያለው ነገር ምንድነው መረጃው? ስለዚህ መጀመሪያ ነገር እንደ ስነ ህይወት ባለሙያነቴ መጀመሪያ ነገር እስቲ መረጃውን እንሰብስበው፣ ጣና ላይ የተሰሩ ስራዎችን እንሰብስብና ምን እንደሚያሳይ ሙሉ ስዕሉ ይኖረን፣ የችግሩ ሙሉ ስዕል እንዲኖረው መጀመሪያ የተሰሩ ስራዎችን document ኦችን እናንብብ በማለት የተለያዩ document ኦችን አነበብኩኝ። ከዛ በኋላ አንድ ጽሁፍ ጻፍኩኝ። The Conversation በተባለ አንድ የኦንላይን ጋዜጣ ላይ የጣናን ጉዳይ በተመለከተ አንድ ጽሁፍ ጻፍኩኝ። ያን ጽሁፍ ያነበቡ ሰዎች እኔን እንዴ ጽሁፉ የችግሩን ስፋት ያሳያል። ስለዚህ የችግሩን ስፋት፣ ችግሩ በጣም አሳሳቢ እንደሆነ ተናግረህ እዛ ላይ ልታቆም ነው ወይስ የሚቀጥል ስራ አለ ሲሉ ያ ያልተዘጋጀውበት ነገር ነበር።
ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምናላችሁ። ቀደም ሲል እንግዲህ ዶክተር ሰለሞን ክብረት በተለይ ከ4 ወር በፊት ወደ ባህር ዳር መጥተው በጣና ሐይቅ ላይ የተከሰተውን የእምቦጭ አረም ለመከላከል የሚደረገውን እንቅስቃሴ ለመደገፍ ምን እንዳነሳሳቸው የተመለከተ ንግግር ነበር የተመለከት ነው። እንግዲህ ዶክተር ሰለሞን ባህር ዳር ላይ ለአንድ ወር ቆይታ አድርገው አጠቃላይ የእምቦጭን መስፋፋት የተመለከተ ጥናት ካደረጉ በኋላ ተጨማሪ ድጋፎችን ለማድረግ ወደ አሜሪካን ሀገር ተመልሰው ከጓደኞቻቸው ጋር ምክክር አድርገዋል። ከዛም በኋላ ነው እንግዲህ ዛሬ አጠገቤ የሚገኙት እንግዶች የዶክተር ሰለሞንን ምክክር ከተከታተሉ በኋላ ተጨማሪ ጥናቶችና ድጋፎችን ለማድረግ ወደዚህ ወደ ባህር ዳር የመጡት። ለመሆኑ እንግዶች እነማን ናቸው? እስኪ ራሳቸውን ያስተዋውቁልኝ።
ይሁን ድሌ እባላለሁ። የምሰራው ቴክሳስ A&M ዩኒቨርሲቲ ነው። ወደዚህ የመጣነው ለፕሮጀክት ስራ ነው። Innovative Laboratory for Small Scale Irrigation የሚባል ፕሮጀክት ላይ፣ ኢትዮጵያ ላይ ያለ ፕሮጀክት ላይ ነው የምንሰራው። ግን በትርፍ ጊዜያችን በ Lake ጣና ላይ ለተከሰተው ችግር የራሳችንን አስተዋጽኦ ለማድረግ እየሰራን ያለ ነው እና ቴክሳስ A&M researcher ነኝ።
አብዩ ዋለ እባላለሁ። እዚሁ ባህር ዳር ነው ያደግኩት። ጣና ሐይቅ ነበር የተማርኩት እና አሁን currently በቴክሳስ A&M የ research scientist ሆኜ ነው የምሰራው። በምሰራበት ፕሮጀክት በተሰጠኝ እድል መሰረት እዚህ መጥቼ training እየሰጠው ነው የነበረው እና ከዚህ በተጨማሪ የጣና ጉዳይ ይመለከተኛል በማለት የ Global Coalition የሳይንስ ወይም የምርምር ኮሚቴ member ነኝ።
በጣም ጥሩ። እንግዲህ ዶክተር፣ ቅድም ዶክተር ሰለሞንም እያወሩኝ ነበርና ባለፈው መጥተው በነበረበት ወቅት እሳቸውም ጣና ሐይቅ ተምረው ጣና ሐይቅ ዋኝተው ነው አሁን እዚህ ደረጃ የደረሱትና እርስዎም እንደ ዶክተር ሰለሞን ክብረት ሁሉ ተመሳሳይ መንገድ ተጉዘዋልና እስኪ ዶክተር ሰለሞን እዚህ ጣና ሐይቅ ላይ ጥናት አድርገው ከተመለሱ በኋላ ከበርካታ የዲያስፖራው ማህበረሰብ ጋር ግንኙነት እንደፈጠሩ በተለያዩ አጋጣሚዎች ስንገናኝ ነግረውኛልና ምንድን ነው ያደረጋችሁት ነገር? እዛ የተሰራው ስራ ምን ይመስላል?
LC የሚባለው ፕሮጀክት በሰጠን እድል መሰረት ባለፈው መስከረም ላይ እዚህ ነበርን እና ከ community ው የሰማነው ነገር፣ ከአካባቢው ሰው የሰማነው ነገር በጣም ለጣና ላይ ጥናት ለማድረግ በጣም አነሳስቶናል። እና ከዛም በኋላ ዶክተር ሰለሞንም baseline የሆነ ጥናት አምጥቶ share ባደረገን መሰረት ካለንበት አካባቢ ሁኔታ፣ ካለን access ከ data፣ ከሳተላይት data አንጻር የእምቦጭን ስርጭት distribution ኑን ለማየት ሞክረናል። እና Global Coalition አጭር ጊዜ ከተመሰረተ ቢሆንም ግን በዚህ አጭር ጊዜ ውስጥ ከተለያዩ ማህበራት ጋር በመነጋገር ያለውን gap እኛ contribute ልናደርግ የምንችልበትን ቦታዎች identify አድርገን እየሰራን እንገኛለን።
ዶክተር ይሁን፣ በተለይ እዛ ያለውን እንቅስቃሴ በቅርበት ትከታተላላችሁ ብዬ አስባለሁና ዶክተር ሰለሞን ከተመለሱ በኋላ የነበረው ግንኙነት ምን ይመስላል? በተለይ የእምቦጭ አረምን ከመከላከል አኳያ እንግዲህ ሰፊ ጊዜ ወስደው ነው እዚህ ጣና ሐይቅ ላይ አጠቃላይ የእምቦጭ ስርጭት ምን ይመስላል፣ በምን መልኩስ ልንከላከለው ይገባል የሚለውን የመፍትሄ ሀሳብ ሁሉ ለማምጣት ነበር ወደ አሜሪካን ሀገር ተመልሰው የሄዱትና በእርስዎ በኩል ያለው መረጃስ ምን ይመስላል?
ይሄ የኛ coalition ምንድነው ጥምረት ለጣና መልሶ ማቋቋም ወደ አራት ተግባሮች ነው ያሉት። የመጀመሪያው ይሄ ሎጂስቲክስ የምንለው የገንዘብ ማሰባሰቢያ መድረክ ነው። ገንዘብ አሰባስበን ጣና ላይ ያሉ ችግሮችን ለመፍታት በእነሱ ዙሪያ ባሉት ላይ እመጣበታለሁ። ሌላው ደግሞ የአቅም ግንባታ፣ የስልጠናዎችን የምንሰጥበት፣ የግድ ከአሜሪካን ሀገር ወይም ከአውሮፓ ሰው መምጣት የለበትም። እዚህም ያለ ባህር ዳር ዩኒቨርሲቲ፣ ጎንደር ብዙ አቅም አለና ያንን አስተባብረን አቅም ግንባታ የሚሰራበት እና ሌላው ደግሞ more የእኛ team፣ በተለይ የሳይንስ team አብዩ እንደጠቀሰው ይሄ እምቦጩ ከየት ወደ የት እየሄደ ነው የሚለውን monitoring and evaluation የምንሰራበት ነው ያለው። ሌላው ደግሞ ምርምር ስራም እንሰራለን እና ሰለሞን ከተመለሰ በኋላ ያተኮርነው የ fundraising ላይ ነው፣ ገንዘብ ማሰባሰብ ላይ ነው። ለዛም ስራ ሰለሞን ከተመለሰ በኋላ ሌላው የሰራነው የእኛን ማህበር ማጠንከር ነው። ድሮ እንደ ማህበር ተቋቋም። ከዛ በኋላ ግን የተለያዩ ክፍሎች እንዲኖሩት auditing and evaluation፣ የፋይናንስ የገንዘብ ማሰባሰብ ክፍል፣ የ fundraising ክፍል፣ international relations፣ information technology፣ public relations፣ science team ብለን ወደ ስድስት ሰባት team ኦች አዋቅረን በዛ ስር ባለሙያዎችን አስቀምጠን እየሄድን ያለው እና በ fundraising ኡ ስር በጋራ በመሆን የሰራናቸው ስራዎች አሉ። እስካሁን አንዱ አትላንታ ላይ ነው። ትልቅ የገቢ ማሰባሰቢያ ፕሮግራም አድርገናል። ጥሩ የሚባል ገቢ ነው ያገኘነው። አሁን እስራኤል ላይም እንደዚህው እዛ ካሉ ኢትዮጵያውያን ጋር በመተባበር የገቢ ማሰባሰቢያ ፕሮግራም አድርገናል። አሁን ዋሽንግተን ዲሲ ላይ March 17 እንደዚሁ ትልቅ የገቢ ማሰባሰቢያ ፕሮግራም እናደርጋለን። Partner ኦች አሉን ዋሽንግተን ዲሲ ያሉ እና የ public press እንሰጣለን። Press release፣ የጋዜጣዊ መግለጫ እና ትልቅ ፕሮግራም ነው እዛ የምንጠብቀው። ዳላስ እና ሚኒሶታ ላይም እንደዚህ እናደርጋለን። የአጭር ጊዜ፣ የመካከለኛና የረጅም ብለን እቅዶችን አውጥተናል። በአጭር ጊዜ ባለው ውስጥ አንድ ዘመናዊ የሆነ ማሽን ወደ ኢትዮጵያ ተገዝቶ እንዲገባ ስራውን ጀምረናል። ያም ወጪ ሙሉ ለሙሉ በአትላንታው ወጪና ከሌሎች online fundraising ኦች ከምናገኘው አንዱን ማሽን ገዝተን ለማስገባት process ጀምረናል። ሌሎችም የታሰቡ fundraising ኦች አሉ። እንግሊዝ ሀገር ላይ UK እና ስዊዘርላንድ ሌላ የ funding ማሰባሰቢያ ይኖራል። አውስትራሊያ እና ስዊዘርላንድም ከዛ ካሉ partner ኦች ጋር ድርድሮችን እያደረግን ነው፣ እንዴት ገንዘብ እናሰባስብ በሚለው ላይ ማለት ነው።
ስለዚህ የጣናን የመልሶ ማቋቋም ማህበር ወይም በእንግሊዝኛው ጣና Restoration የምንለው ማለት ነው። መቀመጫውን አሜሪካ ቢያደርግም የሚሰራው በሁሉም የዓለማችን ክፍሎች ነው ማለት ነው።
እውነት ነው። ምንድን ነው፣ የእኛ ማህበር ከአካባቢ ጥበቃ ጋር የስምምነት ፊርማ ተፈራርመናል እና የዛ መፈራረም ዋናው ዓላማ በውጭ ያለውን ማህበረሰብ በማስተባበር ለጣና መድረስ ነው። እና በውጭ ያለውን ብቻ አይደለም፣ እውነቱን ለመናገር በጣና ጉዳይ ያገባኛል የሚሉ ማናቸውንም ኢትዮጵያውያን እዚህም ያሉትን አሁን እዚህ በመጣንበት ሰዓት የሰራ ነው የሲቪክ ማህበራትን አግኝተናል። የመንግስት መስሪያ ቤቶች ሰዎችን አግኝተናል። ግለሰቦችን አግኝተናል። እና እኛ እንደ catalyst፣ ምን እንደምለው አላውቅም በአማርኛ፣ እንደ catalyst ሆነን
እንግዲህ እንደ መሀል ላይ ሆኖ ሁለቱን ነገሮች እንደ ማገናኘት ማለት ነው።
እንደ ማገናኘት ማለት ነው። አዎ። እና መሀል ላይ ሆነን ያገባኛል የሚሉ ግለሰቦችና ማህበራት አብረው እንዲሰሩ ለማድረግ ነው እየሞከርን ያለ ነው። ግን እንቅስቃሴያችን በውጭ ቢሆንም አገር ውስጥ ካሉ ከማንኛውም በጣና ጉዳይ ያገባኛል ካሉ ግለሰቦችና ማህበራት ጋር አብረን እየሰራን ያለ ነው።
እስኪ ምናልባት እኛም እረፍት ለመውሰድ እንዲያመቸን ባለፈው ዶክተር ሰለሞንን አግኝቻቸው በነበረበት ወቅት አረሙን ለማስወገድ መፍትሄ ናቸው ያሏቸውን አራት ጉዳዮች አንስተው ነበረ። እነሱ ምን እንደሚመስሉ ከዶክተር ሰለሞን እንከታተልና እኛ ተመልሰን እንገናኛለን።
የመጀመሪያው መንገድ ምንድነው? Mechanical የምንለው በእጅ መንቀል የምንለው መንገድ ነው። ይሄ በእጅ የመንቀል የሚሰራው የእምቦጭ ሽፋን ከፍተኛ ባልሆነበት ቦታ ላይ ነው። ከፍተኛ እምቦጭ ሽፋን ባለበት ቦታ ላይ ሌላ ሁለተኛ ቴክኒክ አለ የምንጠቀምበት፣ ማሽን እንጠቀማለን። ሶስተኛው ቴክኒክ ደግሞ የ bio control የምትለው የተለያዩ
ስነ ህይወታዊ ዘዴ ነው።
ስነ ህይወታዊ ዘዴዎች፣ ለምሳሌ ነፍሳትን በመጠቀም፣ እነዚህ ነፍሳት ግን በጣም ልዩ ነፍሳት ናቸው። የሚመገቡት እምቦጩን ብቻ ነው የሚመገቡት። ሌላ አይነት ምንም አይነት እንትን ሌላ ምንም አይነት ተክል አይመገቡም። እነዚህ የተለዩ ዘሮችን ከአምጥቶ አራብቶ አንድ ቦታ ላይ በመልቀቅ እምቦጩን እንዲያጠፉ ማድረግ ነው። እነዚህ ሶስት ቴክኒኮች ናቸው አሁን ልንጠቀምባቸው የምንችላቸው። በእርግጥ ሌላ አራተኛ ቴክኒክ አለ፣ ኬሚካል መጠቀም የሚባለው። ኬሚካል ለመጠቀም የሚባለው ግን እንደ ጣና ላሉ ሰፊ የውሃ ሽፋን ላላቸው ቦታዎች አይሆኑም። ምክንያቱም ከፍተኛ የሆነ አላስፈላጊ ጉዳት ሊያደርስ ይችላል፣
በውስጡ ያሉ ብዝሃ ህይወቶች ሊያጠፋ ይችላል።
ብዝሃ ህይወቶችን ሊያጠፋ ይችላል። ስለዚህ አሁን በእጃችን ላይ ያሉ ልንጠቀምባቸው የምንችላቸው እነዚህ ሶስት የምርምር የመቆጣጠሪያ ዘዴዎች ናቸው። ስለዚህ እያንዳንዱ እናያቸው። በሰው ኃይል የትኛው ቦታ ላይ የሰው ኃይል መጠቀም ውጤታማ የሚሆነው የሚለው መሰረታዊ ጥያቄ ነው። ለምሳሌ ሽፋኑ ከፍተኛ የሆነ ቦታ ላይ፣ ጥልቀት ያለው ቦታ ላይ የሰው ኃይል አትጠቀምም። እነዚህን ቦታዎች መለየት አለብን። በጣም ከፍተኛ የእምቦጭ ሽፋን ባለበት ቦታ፣ ጥልቀት ያላቸው ቦታዎች፣ እንደገና ደግሞ በቂ የሆነ መንገድ ለሰውም እንደገና ደግሞ እምቦጭንም ለማጓጓዝ የሚሆን መንገድ በሌለበት ሁኔታ ላይ የሰው ኃይል መጠቀም የለብንም። ስለዚህ እነዚህ ሁኔታ ላይ የሰው ኃይል ካልተጠቀም ምንድነው የምንጠቀመው? እዚህ ቦታ ላይ ማሽን ትጠቀማለህ። ስለዚህ እነዚህን ቀበሌዎች የመለየት ስራ ነው። በየትኛው ቀበሌዎች ላይ ነው ማሽኑ ገብቶ effective መስራት የሚችለው፣ በየትኛው ቀበሌ ላይ ነው ደግሞ በሰው ኃይል ህብረተሰቡን አስተባብረን ልንሰራ የምንችለው የሚለውን ቀበሌዎች መለየት ነው። አንዳንድ ቀበሌዎች የእምቦጭ ስርጭት አነስተኛ ነው፣ የውሃው ጥልቀት በጣም አነስተኛ ነው። ስለዚህ ሰው በቀላሉ ገብቶ ነቅሎ እንደገና ደግሞ ወደ ዳር ትራንስፖርት አድርጎት ከዛ አንስቶ ደግሞ ወደ ማስወገጃ ቦታው በቀላሉ ማንቀሳቀስ የሚችልባቸው ቦታዎች አሉ።
ማቃጠል
እነዚህን ቀበሌዎች መለየት ይጠይቃል። ሌሎች ደግሞ እምቦጩ በሁለት የየብስ ክፍል ውስጥ ገብቶ መሀል ላይ ገብቶ እንደ ወሽመጥ ምንድን ነው የሚባለው፣ እንደ ወሽመጥ ገብቶ መሀል ላይ ንፋስ አያገኘውም፣ ምንም አያገኘውም።
ወሽመጥ ልክ ነው።
እዛ ውስጥ ተስፋፍቶ ያለበት ቦታ አለ።
እነዚህ አይነት wetland የሆኑ ቦታዎች ወይም ረግራጋማ ቦታዎች እና አመቱን ሙሉ ምናልባት ውሃ ላይደርቅ የሚችልባቸው ቦታዎች ላይ የስነ ህይወታዊ ዘዴን ብትጠቀም በጣም ውጤታማ ልትሆን ትችላለህ። ምክንያቱም ቦታው አመቱን ሙሉ ተስማሚ ነው። ውሃው ይዞት ወደ የትም ቦታ ሊሄድ አይችልም። ስለዚህ እዛ ቦታ ላይ እነዚህ ነፍሳት የተሻለ ውጤት ሊያመጡ ይችላሉ። ስለዚህ እንደዚህ የመለየት ስራ ነው ከአካባቢ ጥበቃ ሰዎች ጋር እየለየ ያለው።
አራቱ የመከላከያ መንገዶች ዶክተር ሰለሞን ያነሷቸው በተለይ እምቦጭን ለማስወገድ አንደኛው በማሽን በመታገዝ ማስወገድ ይቻላል ነው። ሁለተኛው በኬሚካል ማስወገድ ይቻላል፣ ኬሚካል በመርጨት ማስወገድ ይቻላል። ሶስተኛው በስነ ህይወታዊ ዘዴ ደግሞ ነፍሳት እምቦጩን እንዲመገቡ በማድረግ እምቦጩን ማጥፋት ይቻላል። ከዛ በዘለለ አራተኛው አሁን እየተሰራ ያለበት በሰው ኃይል የማስወገድ ስራ ነው የሚል ነገር ነው እሳቸው የተናገሩትና እስኪ ከዚህ አንጻር አሁን እናንተ የትኛው ላይ በብዛት ለመስራት የሚያስችል እንቅስቃሴ እያደረጋችሁ ነው?
እንደተባለው አራት አይነት መንገዶች አሉ እና ኬሚካልም እንደ አንድ አማራጭ ይወሰዳል። ሌላ ደግሞ biological የሆነ ሌሎችን ይሄንን እምቦጩን የሚያጠፉ ጥንዚዛዎችን ወይንም የተለያዩ ነገሮችን እንስሳቶችን በማምጣት በማስወገድ የሚለው ሌላው biological ነው። ግን ይሄ ረጅም ጊዜ የሚጨርስ ቶሎ በአጭር ጊዜ
እነዚህ ጥንዚዛዎችን ማራባቱ ከሌላ ቦታ ማውጣቱ ምናልባት ጊዜ ሊወስድ ይችላል።
ይሄ ኬሚካል የሚባለውም ነገር ደግሞ ለዛ ላለው በአካባቢው ለሚኖሩ እንስሳቶች እና እጽዋቶች ሌላ አይነት ተጻራሪ ነገር ሊያመጣ ስለሚችል ይሄም እንደ አማራጭ ማየት በጣም አስቸጋሪ ነው የሚሆነው። ግን እኛ በሰው ኃይል ወይንም ደግሞ በማሽን ይሄ water እምቦጩን collect የሚያደርግ ማሽን ተጠቅሞ መሰብሰብ ሌላው አማራጭ ነው።
እምቦጩን
ግን ሆኖም በሳተላይት image እንደተከታተልነው ይሄ ነገር በአጭር ጊዜ ውስጥ በከፍተኛ ሁኔታ እየተስፋፋ ያለ ነው። ለምሳሌ ያክል ከሐምሌ ጀምሮ ከሐምሌ እስከ ነሐሴ ድረስ በ500 ሄክታር ነው የጨመረው። ከምንም ማለት ነው። አንድ ኮሪደር ብቻ የጣና በሰሜን ምስራቅ በኩል ያለው ኮሪደር ብቻ በአንድ ወር 500 ሄክታር ነው የጨመረው። በሁለተኛው ወር መስከረም ላይ ስናይ ደግሞ በብዙ እጥፍ ጨምሮ 1000 ሄክታር የገባበት ሁኔታ ነው። በ October ወር እንደዚህ 1000 የነበረው 2000 ሄክታር የሆነበት አሁን 5000 ሄክታር የሆነበት ነው እና ይሄንን በእጅ በ manual collect ማድረግ የሚባለው ነገር በጣም ከባድ ነው። Of course ብዙ ነገሮች ተሰርተዋል በመካከል፣ ግን ቢሆንም ከእጅ ከሚነቀለው ይልቅ ይሄ እምቦጩ በጣም እየተስፋፋ እየሄደ ምንም ሊገደብ አልቻለም እና ከዚህ አንጻር እንደገና ደግሞ ሌላ ነገር ያየነው ምንድነው የ lake ኡን depth የ lake ኡን ጥልቀት አጥንተናል። ወደ 160 ሺህ የሚሆኑ ቦታዎች የ lake ኡን የሀይቁን ጥልቀት ለክተን በሰራነው መሰረት እምቦጩ አሁን 50% የሚሆነው እምቦጭ በሀይቁ ከ2 ሜትር እስከ 6 ሜትር ባለው ጥልቀት ላይ ስላለ ይሄ በእጅ እንሰበስባለን የሚለውን ነገር በጣም አስቸጋሪና በጣም ፈታኝ ያደርገዋል።
ፈታኝ ያደርገዋል።
ከዚህ አንጻር እኛ እንደ አማራጭ ያሰብነው በአይነቱ ዘመናዊ የሆነ ይሄንን ነገር የሚሰበስብ ማሽን ለመግዛት ጥረት እያደረግን ነው። በዚህ አጋጣሚ መናገር የምፈልገው ነገር ምንድነው፣ በአትላንታ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለጣና ያገባኛል እኔም ለጣና በሚባል በማለት ከፍተኛ የሆነ አስተዋጽኦ አድርገው የመጀመሪያውን የእምቦጭ መሰብሰቢያ ማሽን ለመግዛት ከፍተኛ ጥረት አድርገው ከፍተኛ የሆነ ገንዘብ ለመሰብሰብ ችለዋል።
እርግጠኛ ባልሆንም ወደ 50,000 ዶላር አካባቢ ተሰብስቧል የሚል ነገር ሰምቻለሁ።
አዎ፣ በትክክል ወደ 50,000 ዶላር ተሰብስቧል። ትናንትና ይህንን ገንዘብ ለ Global Coalition ገቢ ተደርጓል።
እንግዲህ ላለፉት 6 ዓመታት ህብረተሰቡ በተለይ አሁን እምቦጭ በጣም የሚስፋፋበት ወቅት ከሐምሌ ጀምሮ የክረምቱን መግባት ተከትሎ እስከ የካቲት መጋቢት ወራት ድረስ ነውና በዚህ ወራት በኢትዮጵያ ደግሞ በጣም ቀዝቃዛ ወራት ነውና በቀዝቃዛው እዛ ፀሐይ የማይገባበት የታፈነን አካባቢ በእግሩ እየገባ አርሶ አደሩ 6 ዓመት ሙሉ እምቦጭን ሲነቅል ቆይቷልና በተደጋጋሚ አርሶ አደሮች ስናናግራቸው የሚሰጡ መልስም በጣም ቅዝቃዜው አስቸጋሪ ነው፣ እኛ እዚህ የነበረንን ጥቅም ለማስመለስ መንቀሉን ስራ ብለን ብንቀጥልበትም ግን ለመቆም ለአንድ ደቂቃም ለመቆም አስቸጋሪ ነው የሚል ሮሮ አላቸውና ምናልባት የነሱ ተስፋ በቅርብ ቀን እውን ይሆን ወይ? ማሽኑ እንደሚገዛ ተስፋ አላቸው አርሶ አደሮች። መቼ ነው ይሄ ማሽን የሚመጣው የሚል ጥያቄ ነው ሁሌ የሚያነሱትና እንደው የነዚህ አርሶ አደሮች ተስፋ በምን ያክል ደረጃ ሊመለስ ይችላል አሁን ባለው እንቅስቃሴ?
ምንድነው እምቦጭ አንድ ማህበር ብቻ የሚያጠፋው ችግር አይደለም እና የኛ ማህበር እንደው ለዛ የተወሰነ አስተዋጽኦ ለማድረግ ነው እንጂ የተቀናጀ የሁሉንም ማህበረሰብ፣ የመንግስትን፣ የሲቪክ ማህበረሰብ፣ አገር ውስጥ የሚኖረውን ውጭ የሚኖረውን ማህበረሰብ ትብብር የሚጠይቅ ነገር ነው። ስለዚህ የኛ ማህበር አላማ የጎደለውን ለመሙላት ነው። ለምሳሌ በአጭር ጊዜ ውስጥ መንግስት ዘመናዊ ማሽን ማስገባት ካልቻለ እኛ ቁመን ማየት የለብንም እና ይህንን ማድረግ አለብን በሚል በመነሳሳት ነው ያንን የምናደርገው ማለት ነው። ስለዚህ ምንድነው እኔ የማየው አሁን አካባቢ ጥበቃም ሂደን አናግረናቸዋል። ባለፈውም ስብሰባ ላይ ተገኝተን እየነገሩን ነበርና እነሱም 3 ማሽን ሊገዙ እያጫረቱ እንደሆነ ነግረውናል። እና እንግዲህ የመንግስት አሰራር ይኖራል። በሰዓቱ እነዛ ማሽኖች ላይገቡ ይችላሉ። እኛ ግን በምንችለው ፍጥነት ይህን ማሽን አስገብተን አርሶ አደሩ ያለበትን ችግር በከፊልም ቢሆን ለመርዳት ነው ጥረት እያደረግን ያለ ነው። እኛ መቼም አናቆምም ይሄ ችግር እስከ ተፈታ ድረስ፣ ግን ብቻችንን የምንፈታው ችግር ነው ብለን አናምንም።
አሁን እናንተ የጀመራችሁት የማሽን ግዥ ሌላም ነገር ይዞ ይመጣል ብዬ ተስፋ አድርጋለሁ። ማሽኑ መጥቶ በራሱ እምቦጭን ከማስወገድ አኳያ ከሚሰራው ስራ በተጨማሪ በተለያየ ጊዜ አሁን የክልሉ መንግስትም ማሽነሪዎችን ለመግዛት ዝግጁ ነው። ነገር ግን ይሄ የማሽን ልየታው ሂደት ዓለም አቀፍ ጨረታ ወጥቶ አሸናፊውን ለመለየት ምናምን የሚወስደው ቢሮክራሲ አለና ምናልባት እናንተ ባጭር ጊዜ ይሄን ገዝታችሁ ወደ ጣና ሐይቅ ካመጣችሁ ከእናንተ ተሞክሮ በመውሰድ የክልሉ መንግስትን ብቻ ሳይሆን እንደናንተ ደግሞ ሌሎች ማህበራትም ጣናን እንታደጋለን የሚል ሀሳብ ካላቸው እናንተ በሄዳችሁበት መንገድ ሄደው መፍትሄ ያመጣሉ ብዬ ተስፋ አደርጋለሁና ይህ ሲባል ግን እናንተ ያደረጋችሁትም ነገር ትልቅ ነው። ሌሎች ስራዎችም እንዳሉ ገምታለሁ። አሁን እዚህ በነበራችሁ ቆይታ የተለያዩ አካላት ጋር እየተነጋገራችሁ ነበረና ወደ 2 ቀን 3 ቀን ባህር ዳር አሳልፋችኋል። እስኪ ደግሞ ስለነዛ እናውራ።
ምንድነው የኛ በተለይ የሳይንስ team በ Global Coalition for Lake Tana Restoration ላይ የሰራነው ማሽኖችን መገምገም ነው። ቅድም አብዩ እንዳነሳው መጠኑ ስፋቱ ምን ያክል ነው? ከኛ ሀገር መንገድ ጋር ይሄዳል ወይ? እንዴት ነው ከጅቡቲ ከወደብ ወደ Lake ጣና የሚመጣ? Lake ጣና ከመጣ በኋላስ port አለ ወይ? በቀላሉ ወደ ሀይቁ ማስገባት እንችላለን ወይ? እና ሌሎችም ነገሮች ታሳቢ አድርገን ያንን የሚመልስ ማሽን ነው ለመምረጥ የሞከርነው። የመረጥነው ማሽን ሌሎች ሀገሮች ኡጋንዳ እና Lake ቪክቶሪያ አካባቢ ያሉ ሀገሮች ላይ እየተሞከረ ነው። የገዛነው ማሽን እምቦጭን ማጨድ ብቻ አይደለም፣ ከታጨደ በኋላ መጓጓዝ አለበት እና ማሽኑ ያጭደዋል እምቦጩን። ካጨደ በኋላ በ net እያደረገ ያጠራቅመዋል። በመረብ እያደረገ ሲጥለው ይውላል ሀይቁ ላይ። ከጣለ በኋላ ማታ ላይ ይሸከመውና ወደ ዳር ያደርሰዋል። ዳር ካደረሰው በኋላ አይሱዙ ሊሆን ይችላል፣ ክሬን ያለው አይሱዙ unload ያደርገዋል ከማሽኑ ወደ መኪና ወደ አይሱዙ ሊወስደው ይችላል። ከዛ በኋላ አይሱዙ ወደ dumping site የሚጠራቀምበት ቦታ ይወስደዋል ማለት ነው። ስለዚህ እንግዲህ ይሄ ብቻችን የምንሰራው አይደለም። እኛ ማሽኑን ካስገባን በኋላ የመንግስት አካላት MOU የተፈራረምነው ከአካባቢ ጥበቃ ጋር ነው።
እነሱ ያን ማሽን ተረክበው ስራ ላይ ያውሉታል ብለን ነው የምናስበው ማለት ነው። ስለዚህ አሁን እኛ ስለ ማሽኑ ነው እያሰብን ያለን፣ ግን አሁን ስለ dumping site ኡ፣ ስለ ሌሎች መኪና መንገድ አሁን በጣም አስፈላጊው ነገር ባለፈውም ስብሰባ ላይ ሲነሳ የነበረው ብዙ መንገድ የለም።
መንገድ የለም በጣና ዙሪያ።
ብዙ እምቦጭ ያለባቸው አካባቢዎች መግባት አይቻልም። አይደለም መኪና ለማጨድ ከተለያዩ አካባቢ የመጡ ሰዎች እዛ መድረስ አልቻሉም እምቦጭ ላይ፣ እና መንገድ ሊታሰብበት የሚገባ ጉዳይ ነው። እና የኛ ማህበር ደግሞ አቅም ኖሮት መንገድ የሚሰራበት ደረጃ ላይ አይደለም ያለውና ይህን መንግስትም እንዲያስብበት እናስተላልፋለን መልእክታችን።
ሌሎች የምርምር ስራዎችም ይኖራሉ ብዬ ተስፋ አድርጋለሁና ዶክተር አብዩ የሚጨምሩበት ነገር ካለ ከምርምሩ ጋር ተያይዞ እዛም አሜሪካን ሀገርም ስትገናኙ የምትሰሯቸው ስራዎች በቀጣይም ቢሆን እናተኩራባቸዋለን ብላችሁ የያዛችኋቸው ነጥቦች ካሉ።
እስካሁን ድረስ እየሰራን ያለነው ነገር ይሄን የእምቦጩ እንዴት ከየት መጣ፣ እንዴት እየተስፋፋ ነው፣ የት ደረጃ ደረሰ፣ የሀይቁስ የትኛው ጥልቀት ደረጃ ደርሷል የሚለውን እያጠናን ነው። እንደ አጋጣሚ Planet Earth የሚባል የሳተላይት ምስሎችን collect የሚሰበስብ company ጋር ተጻጽፈን proposal ኣችንን accept አድርጎ የሳተላይት data በነጻ ያለምንም ክፍያ እንድናገኝ ረድቶናል እና ከ500 ኪሎ ሜትር ላይ የሚነሳ ምስል ነው። ይሄ ምስል በ4 ሜትር በ4 ሜትር ከፍተኛ የሆነ እንትን ያለው ማንኛውንም ነገር 4 ሜትር በ4 ሜትር የሆነን ነገር ማንኛውንም ነገር ማንሳት ይችላል እና በየቀኑ በየሁለት ቀኑ ነው ይሄን ምስል የምናገኘው። ያንን ምስል ተጠቅመን እንዴት እየተስፋፋ እንዳለ፣ እንዴት ወዴት እየሄደ እንዳለ ማወቅ ችለናል። ከየት ተነሳ የት ደረሰ የሚለውን ነገር ይሄን ነገር ጨርሰናል። አሁን በመቀጠል ከዚህ ማሽነሪ ከተገዛ በኋላ ፕላን እያዘጋጀን ነው። በየት በኩል ገብቶ ማሽነሪው እንዴት አድርጎ ማጨድ አለበት፣ የትስ dump ማድረግ አለበት የሚለውን ነገር ይሄን አጥንተን ጨርሰናል። ከዛ በተጨማሪ ደግሞ እንደ baseline survey መሰረታዊ የሆነ መነሻ የሆነ ጥናት የውሃውን quality አጥንተናል እና ከዚህ በኋላ በተከታታይ በየ6 ወሩ ሊሆን ይችላል የውሃውን quality እያጠናን ይሄ ነገር ናይትሮጅን ስለ ከፍ ስላለ ነው፣ ፎስፈረስ ነው፣ ፖታሺየም ስለበዛ ነው እንደዚህ ያደገው የሚለውን ነገር ለማወቅ
እምቦጩ በዚህ ፍጥነት ሊስፋፋ የቻለው ምን የሚመገበው ነገር ቢኖር ነው የሚለውን ማለት ነው።
እና ይሄንን understand ማድረጋችን ለምን ይጠቅመናል? ይሄንን ምግቡን ማቋረጥ ከቻልን ይሄንን ነገር ፈጽሞ እዛ ቦታ እንዳያድግ እንዳይስፋፋ ማድረግ ይቻላል። ስለዚህ እንደ baseline መሰረታዊ የሆነ ጥናት የውሃ quality ይዘናል። ከዚህ በኋላ በተከታታይ ይህንን water quality እንሰበስባለን።
ትናንትም ተገናኝተን በነበረበት ወቅት ከቀረጻ ውጭ እያወራን ነበረ። ምናልባት በአካባቢው ያሉ እነዚህ ምንድነው ለም መሬቶች ወደ ሐይቁ በጎርፍ እየተጠረጉ ይገባሉ። እነዛ ደግሞ ይዘውት የሚመጣ ነገር ይኖራልና ያን በመመገብም ሊሆን ይችላል እያልን ነበረ ዶክተር ይሁን ጋር። እስኪ እዚህ ላይ ምናልባት የሚመለከታቸው አካላትም ይህን ፕሮግራም ይከታተላሉ ብዬ አስባለሁና ያለውን ነገር እስኪ ዘርዘር አድርጋችሁ መረጃ ብትሰጡን።
ጉዳት የሌለውን mechanical ኡን እንምረጠው፣ እናስቀድም። የሰው ኃይልም አለን እኛ ጋር፣ የሰው ኃይሉም መጥፎ አይደለም፣ እናስቀድመው ነው እንጂ ሌሎች እንደው አማራጭ አይደሉም እያልን አይደለም። ከዛ ባሻገር ግን እምቦጭ ለምን ጣና ላይ ተከሰተ የሚለው በተለያየ መንገድ ሊከሰት ይችላል፣ መጥቷል። ግን ለምን ተስፋፋ የሚለው ነው ዋናው ነጥብ። ለምን ተስፋፋ? እምቦጭ ምግብ ይፈልጋል። የእምቦጭ ምግብ ደግሞ ናይትሮጅንና ፎስፎረስ ናቸው ለማንኛውም እጽዋት ማለት ነው። እና በዛ አካባቢ ያሉ አሁን አፍሪካ ውስጥ ኢትዮጵያም ሰው ብዙ ማዳበሪያ እየተጠቀመ ነው። ያ ማዳበሪያ እየታጠበ በጎርፍ ወደ ሀይቁ ይገባል። ሀይቁ ውስጥ ያለው የናይትሮጅንና ፎስፎረስ መጠን እየጨመረ ነው። ስለዚህ እምቦጭ ምግቡን እያገኘ ነው ማለት ነው። ምግቡን እያገኘ ስለሆነ እየተስፋፋ እየሄደ ነው። ስለዚህ እምቦጭን አሁን ዛሬ ላይ እንዴት እንቀንሰው ነው እንጂ ያንን የሚመጣውን ናይትሮጅንና ፎስፎረስ ካልገደብነው በስተቀር ሙሉ ለሙሉ እምቦጭን አናጠፋውም ማለት ነው። ስለዚህ እንደ ረጅም ጊዜ መፍትሄ የሚሆነው ይሄ የተፋሰስ ስራ፣ የአፈር እጥበትን፣ Lake ጣናም እኮ እየሞላ ነው፣ በአፈር እየሞላ ነው፣ በደለል እየተሞላ ነው። እና የአፈር እጥበትን መቀነስ፣ እነዚህ እንትኖቹ ኬሚካሎች ናይትሮጅን፣ ፎስፎረስ ወደ ሀይቁ እንዳይገቡ ማድረግ እና የተለያዩ ቴክኒኮች አሉ። በእንግሊዝኛው best management practice የተፋሰስ ስራ የምንላቸው እርከን፣ ትናንሽ ግድቦች፣ ሌሎችም ብዙ መፍትሄዎች አሉ። እነዛን በማድረግ የእምቦጭን ምግብ መቀነስ እንችላለን ማለት ነው። እና በዛ ዙሪያ ላይም scientific የሆኑ ስራዎችን ከዚህ በፊት ሰርተናል። አሁንም ከእምቦጭ ጋር በተያያዘ በዚህ ዘርፍ የሰሩ ሰዎችን በማሰባሰብ scientific article ኦችንም ለመጻፍ በዝግጅት ላይ ነን።
ስለምትጽፏቸው article ኦች ወይም ደግሞ መጣጥፎች ካነሳን አይቀር መጀመሪያ ዶክተር ሰለሞን ጋር ስናወራም ስራቸውን የጀመሩት አንድ The Conversation በሚል ብሎግ ላይ ለመጀመሪያ ጽሁፍ ጻፉ። ከዛ በኋላ ነው እንግዲህ ሌሎች ሰዎች ጽሁፉን ጻፍክ፣ የችግሩን ስፋት ያሳያል፣ ከዚህ በኋላ ምን ልታደርግ ነው የሚል ጥያቄ ሲያነሱላቸው ወደ ቦታው መጥተው ችግሩን ማየትና መፍትሄውም ምን መሆን አለበት ወደሚለው ነገር የመጡት። እናንተም በተለያየ አጋጣሚ ትሳተፋላችሁ እና እስኪ ተሳትፏችሁ ምን ይመስላል? የምታገኙት ግብረ መልስ ይኖራል ብዬ አስባለሁና ከተለያዩ የማህበረሰብ ክፍሎች ጋር ግንኙነት ስለምትፈጥሩ ያለውን ስሜትም ትረዳላችሁ የሚል እምነት አለኝ። እስኪ ምን ይመስላል እዚህ ላይ ያለው ነገር?
ወደ መጽሐፉ ወደዚህ ነገር የገባሁት ሰዎች ያው የውሃ ባለሙያ እንደሆንኩ፣ ብዙ ስራዎች Lake ጣና ላይ እንደሆኑ ሰዎች ያውቃሉና የእምቦጭ ነገር ሲነሳ ብዙ ሰዎች ይጠይቁኝ ነበር በውስጥ መስመር፣ ምን ይመስልሃል፣ የሆነ ነገር ለምን አትልም ወይ ምናምን እያሉ በውስጥ መስመር ሲጽፉ really ድፍረቱን አግኝቼ ያለኝን ስለ ችግሩ ያለኝን አመለካከት በፌስቡክ መጻፍ ጀመርኩ ማለት ነው። እና በፌስቡክ መጻፍ ጀመርን። ከዛ በኋላ አዲስ ስታንዳርድ የሚባል ጋዜጣም እንደዚህ ቀረበንና እዛ ላይም የሆነ ጽሁፍ ጻፍን። ከዛ በኋላ እዚህ ያሉ በተለይ በእምቦጭ ዙሪያ የሚሰሩ እነ ደሳለኝ ባህር ዳር ዩኒቨርሲቲ ያሉ ሰዎች ጋም መገናኘት ጀመርን። ከዛ በኋላ በእምቦጭ ላይ የምንጽፍ ሰዎች እርስ በርስ መገናኘት ጀመርን። ከዛ በኋላ ወደ እዚህ መጣን ማለት ነው።
በሙያዬ የሳተላይት ምስሎችን process አደርጋለሁ። እነዛን ተጠቅሜ አንዳንድ ነገሮችን ለመረዳት አውላለሁ በሙያዬ። ከዛ አንጻር እና ካለኝ የ image access አንጻር አቅርቦት የተነሳ በጣም ከፍተኛ የሆነ resolution ያላቸውን ሳተላይት ምስሎችን ተጠቅሜ
የምስል አቅርቦት ጋር የጥራት መጠናቸው ከፍ ያሉትን ማለት ነው።
የጥራት መጠናቸውን ከፍ ያሉትን የሳተላይት ምስሎችን ተጠቅሜ የእምቦጩን የት መጣ፣ የት ደረሰ፣ የት እየሄደ ነው የሚለውን ነገር አጥንቼ ለጣና ላይ ይመለከተኛል ለሚሉ ሰዎች እና ለተለያዩ ድርጅቶች ለማሳየት ሞክሬያለሁ። እና በጣም የገረመን ነገር ምንድን ነው? በመጀመሪያዎቹ 4 ወራት ይሄ እምቦጭ በቀን በብዙ ሄክታር እያደገ መሆኑን ስናቅ በጣም ነበር የደነገጥነው። እና ይሁን እንደተናገረው እነዚህን ነገሮች ለተለያዩ አካላት እያደረሰን እንዲነቁ እና ይሄ ነገር በዚህ ከቀጠለ ወደማይቀለበስበት ወይንም ከፍተኛ ወጪ ወደምናወጣበት ደረጃ እንደሚያደርሰን ለማሳየት ሞክሬያለሁ።
በእኔ እምነት ሁሉም የጣናን በእምቦጭ የመወረር የሰሙ አካላት የራሳቸውን ድጋፍ ለማድረግ እንቅስቃሴ ላይ እንደሆኑ ይሰማኛልና በተለይ ደግሞ የማሽኑ መምጣት እንደ ትልቅ መፍትሄ፣ ምንም ጉዳት ስለሌለው ማለት ነው፣ እንደ ትልቅ መፍትሄ ተደርጎ ይታሰባል። ከዛ አንጻር አትላንታ ቀዳሚ ሆኗልና እንደው እኔም ደስ ብሎኛል። ብናጨበጭብላቸው ለአትላንታዎች አንድ ጊዜ። እንግዲህ ሌሎችም ይከተላሉ ብዬ ተስፋ አድርጋለሁ። ከዛ ውጭ አጠቃላይ እንቅስቃሴው እንዴት ነው? በደንብ እየሄደ ነው? መጀመሪያ በነበረው ስሜት እየሄደ ነው?
ምንድነው አንዱ really ማሽን ከመግዛት ከ capacity building ም ከሁሉም በላይ እንደው እኛ እያሰብን ያለነው በጣና ጉዳይ ያገባኛል የሚል መንግስትም ሊሆን ይችላል፣ ሲቪክ ማህበራትም ግለሰቦችም ወደ አንድ እንዲመጡ። እውነቱን ለመናገር ውጭም ያለው ማህበር ብዙ ማህበራት አሉ እና በየራሳቸው የመሮጥ ነገር አለ። ግን እኛ አንድ ላይ እንስራ፣ ከኛ አብረን ማህበር ውስጥ እኛ team member ም እንዲሆኑ invite እያደረግናቸው ነው። በየቦታው ብዙ chapter ኦችን እየፈጠርን ነው በየከተሞች እና ለጣና እንድረስለት ነው የምንለው። ግን እዚህ ጋር አንድ መጠቆም ፈልገው አገር ውስጥም በጣም ትልቅ ኃይል አለ። እውነቱን ለመናገር ውጭ ካለው በላይ እዚህ ያለው ኃይል ይበልጣል። ከጣና ኬኛ ብሎ ከኦሮሚያ የመጣው፣ ከወሎ የመጣው፣ ከዚህ አካባቢም ያለው ማህበረሰብ ትልቅ አቅም ነው ኢትዮጵያ ውስጥ ያለው አቅምና እሱን አቅም እንጠቀምበት። የአካባቢ ጥበቃ ያቋቋመው ጣና Trust Fund የሚባል አለ። እንደሰማ ነው እዛ trust fund ላይ independent የሆኑ ግለሰቦች እንደ board member እንደሆኑ ሰምተናል። ግን በደንብ ይሄ ነገር ለማህበረሰቡ communicated አልሆነም። እነዚህ ሰዎች በጣም ማህበረሰቡ የሚያከብራቸው ሰዎች እንደሆኑ የሰማን፣ ግን ይመለከተኛል የሚለው መስሪያ ቤት ይህን ነገር በደንብ ለህዝብ አስረድቶ ህዝቡ እንዲሳተፍ በገንዘብም በአቅምም በተለያየ መንገድ እንዲሳተፍ እንዲያደርጉ ለእነሱም ጥሪ ማስተላለፍ ፈልጋለሁ።
በተለይ ደግሞ የአካባቢ ጥበቃ መሰራት አለበት። እንደ ቅድሚያ ይሄንን እምቦጭ በማሽነሪ መከላከል ይቻላል፣ መገደብ ይቻላል እንጂ ፈጽሞ በማሽን ማጥፋት ስለማይቻል የአካባቢ ጥበቃ በጣም ወሳኝ ነው። ጣና አልተከለለም። ጣና የተከለለ ነገር የለውም። ግብርናውና እርሻውና ጣና አንድ border ነው፣ ውሃው ነው የሚለየው እና ይህንን በተመለከተ ከፍተኛ ስራ መሰራት አለበት። ይሄ ውሃ ሸሽ ግብርና ካልቀረ፣ ጣና ካልተከለለ፣ እነዚህ wetland ኦች ካልተመለሱ፣ የሆነ ዞን ጥብቅ ዞን እስከሌለ በጣም ይህን water hyacinth ን ፈጽሞ ማጥፋት የሚደረገውን ጥረት አስቸጋሪ ያደርገዋል። ስለዚህ ከዚህ አንጻር እኔ ማስተላለፍ የምፈልገው መንገድ መልእክት ምንድን ነው? መጠበቅ፣ ጥብቅ የሆነ ዞን ያስፈልገዋል ጣና። ከዛ ውጭ እንዳየሁት ከሆነ ህዝቡ በጣም ተነሳስቷል። በውጭ ሀገር በተለያየ ቦታ ያሉት ከተለያየ ቦታ communicate እያደረጉ ነው እና ይህንን ነገር organize አድርጎ አንድ ነገር ለማድረግ ነው የምናስበው።
ዶክተር አብዩና ዶክተር ይሁን በጣም አመሰግናለሁ። ከአሜሪካን ሀገር መጥታችሁ ጣና ሐይቅ ላይ ያለውን ነገር ለመረዳት ችግሩን ለማጥናት ነው እዚህ ድረስ የመጣችሁትና በጣም ጠቃሚ ውይይት እንዳደረግን ተስፋ አድርጋለሁ። ከዚህ በኋላም ደግሞ ሌሎች ውጤታማ ስራዎች እንደሚሰሩ ተስፋ አለኝ። ከዛ በተጨማሪ እስኪ የኛ አማራ ቴሌቪዥን በእምቦጭ ላይ ስራዎችን ሰርቶ የተለያዩ አካላት ጣናን ለመታደግ እንቅስቃሴ ጀምረዋል። እናንተም የዛ አካል ናችሁና የእኛን ጣቢያ ትመለከታላችሁ ብዬ አስባለሁ። ባገኛችሁት ጊዜ ምናልባት አስተያየት ካላችሁ አስተያየት ብትሰጡን ደስ ይለናል።
በጣም ጥሩ። የአማራ ማስ ሚዲያ በእውነቱ በጣም ሊመሰገን የሚገባው መገናኛ ብዙኃን ነው። ይህን ጉዳይ ለህብረተሰቡ እውነቱን ለመናገር ፌስቡክ ላይ ብዙ አውርተናል። ግን ያንን መረጃ ያገኘነው ከአማራ ማስ ሚዲያ ነው እና በዚህ ዙሪያ በእምቦጭ ዙሪያ እና በሌሎችም ፕሮግራሞች እየሰራችሁት ያለው ነገር በጣም ትልቅ ነገር ነው። በሀገር ውስጥ ብዙ ተመልካች እንዳላችሁ አውቃለሁ። ግን የሚገርመው ውጭ ሀገር ያለው ሰው ብዙ የሀገር ውስጥ ሚዲያዎችን አይከታተልም። ነገር ግን የእናንተን ሚዲያ ሁሉም really ደጋፊውም ተቃዋሚውም independent ኡም የሚከታተለው ሚዲያ ነው እና በዚህ እንድትቀጥሉ መልእክታችን።
ክቡራን ተመልካቾቻችን፣ በዛሬው የእንግዳ ፕሮግራማችን እንግዶቼ የነበሩት በተለይ በጣና ሐይቅ ላይ የተከሰተውን የእምቦጭ አረም ለመከላከል በአሜሪካን ሀገር የተመሰረተው የጣና መልሶ መቋቋም ማህበር አባል የሆኑት ዶክተር ይሁን ድሌና ዶክተር አብዩ ዋሌ ነበሩ። እንግዲህ በቆይታችን የተለያዩ ጉዳዮችን አንስተን ተወያይተናል። በቀጣይም እንግዲህ የውይይታችንን ነጥቦች የሚመለከታቸው ወስደው ስራዎችን ይሰራሉ ብለን ተስፋ እናደርጋለን። እኛ ደግሞ እንደ አማራ ቴሌቪዥን አዳዲስ መረጃዎችን ሁሌም እንደምናደርገው እየተከታተልን ወደ እናንተ የምናደርስ ይሆናል። ከእኛ ጋር ስለቆያችሁ እናመሰግናለን።